ለቼክ governmental scholarship የጽሁፍ ፈተና አልፋችሁ ለ interview የተጠራችሁ ሰዎች እንኳን ደስ አላችሁ እያልኩኝ ልትጠየቁ የምትችሉትን ጥያቄዎች በዚህ ቪዲዮ አብራራላችኋለሁ። እንደምታውቁት የጽሁፍ ፈተና ከተፈተናችሁ በኋላ የሚቀጣዩ የሚሆነው ለ interview መጠራት ነው። ስለዚህ interview ስትገቡ የመጀመሪያ ጥያቄ "Tell me about yourself" ነው። Tell me about yourself the common question፣ ሁሉም ቦታ ላይ ብትሄዱ፣ ከስራም ለመወዳደር ብትገቡ፣ እንዲሁም የተለያዩ scholarship ኦችን የሞከራችሁ ሰዎች ካላችሁ interview ከገጠማችሁ የመጀመሪያው የሚሆነው ስለ ራሳችሁ መናገር ነው። ስለዚህ እኔም የተጠየቅኩት የነበረው "Tell me about yourself and academical and professional achievement" የሚሉት ጥያቄዎች ናቸው። ይህም ማለት motivation letter ላይ እየጠቀስነው ማስተርስ ከሆነ apply የምናደርገው ከ graduation በኋላ professional experience ሊኖረን ይገባል። ስለዚህ ስለዛ professional experience እንዲሁም ደግሞ ስለተማራችሁ ትምህርት የተንዛዛ ሳይሆን ቆጠብ አድርጋችሁ ማብራራትና በግልጽ ማስረዳት ያስፈልጋል። ከዛውም ጋር በተያያዘ ስለ ራሳችሁ፣ ስለ hobby ያችሁ mention ብታደርጉ ይመከራል ማለት ነው። ስለዚህ የመጀመሪያው ጥያቄ common የሆነው "Tell me about yourself"፣ በእኔ case ደግሞ "Tell me about yourself including academical and professional experience" ጨምሮ ማለት ነው። ያንን አብራራሁኝ የመጀመሪያ ጥያቄ ላይ። ሁለተኛው ጥያቄ ደግሞ ከ motivation ጋር የተያያዘ ጥያቄ ነው የተጠየቅኩትኝ። ለምሳሌ አንድ ጥያቄ ጠይቋችሁና በዛ ውስጥ ብዙ መመለስ ያለባችሁ ነገር ሊኖር ይችላል። ስለዚህ ሁለተኛው ጥያቄ ከ motivation ጋር የተያያዘ ምን አነሳሳህ ቼክ ሄዶ ለመማር፣ ለምን ሌሎች ዩኒቨርሲቲዎችን አልመረጥክም የሚል ጥያቄ ተጠየቅኩኝ። ከዛም በኋላ በዚሁ ጥያቄ ውስጥ ትምህርቱን ከጨረስክ በኋላ ለሀገርህ ምን ያክል contribute ያደርጋል፣ እንደገና ይሄ department ደግሞ አሁን ይሄ department ካለህ professional experience ጋር እንዴት ታያለው፣ እንዴት ማያያዝ ትችላለህ የሚል ጥያቄ ተጠይቄያለሁ። ይህንንም ማስረዳት መቻል ይኖርባችኋል። በደንብ አድርጋችሁ የመረጣችሁ department ለ professional experience ኣችሁ እንዴት apply መደረግ እንደሚችል በስነስርዓት ማስረዳት ይኖርባችኋል። ይሄኛው ከፍተኛ point ያሰጣችኋል። Depending to person to person የተለያዩ ጥያቄዎችን ልትጠየቁ ትችላላችሁ። ለምን? የተለያዩ ተማሪዎች የተለያየ ጥያቄ ስለተጠየቅን። ሶስተኛው ጥያቄ ደግሞ ለምን ይሄንን specific program መረጥክ ወይም ደግሞ የመረጥኩት department ለምንድን ነው የመረጥከው የሚል ጥያቄ ነው። ለምንድን ነው ይሄ ጥያቄ obviously የሚያመለክተው ምንድን ነው? ይሄንን department መርጠክ የምታገኘው exposure ምንድን ነው? ቅድም ከሁለተኛ ላይ ከተጠየቅኩት ከ motivation ጋር ይያያዛል። ነገር ግን ለምን መረጥከው? ከዛ ከዚህ ላይ ደግሞ አብሮ የጠየቅኩት ጥያቄ ምንድን ነው? Why do you choose this university? ለምሳሌ Czech University of Life Science ወይም ደግሞ Czech Technical University ከመረጣችሁ ያን የመረጣችሁበትን ዩኒቨርሲቲ ለምን መረጣችሁበት፣ ከሌላ ዩኒቨርሲቲ የመረጣችሁበትን ምክንያት ማስረዳት መቻል ይኖርባችኋል እዛ ጋር ማለት ነው። ስለዚህ እሱን explain አደረኩኝ ለምን እንደመረጥኩት። ለምሳሌ ሀገሩን ወዳችሁትም ከሆነ ስለ ሀገሩ መናገር ሊኖርባችሁ ይችላል። ወይ ደግሞ ከዚህ በፊት የሰማችሁት ነገር ካለ፣ ስለዛ ዩኒቨርሲቲ የሚታወቅበት ነገር ካለ፣ የሚታወቅበት specialize ያደረገው ፕሮግራም ካለ ስለዛ ፕሮግራም ማስረዳት ይኖርባችኋል። ብቻ ያንን ዩኒቨርሲቲ ለምን እንደመረጣችሁት የተወሰኑ information ኦችን Google አድርጋችሁ፣ ከዩኒቨርሲቲው website ላይ የተወሰኑ information ኦችን ወስዳችሁ ለማስረዳት ሞክሩ። ያ ትልቅ የሆነ point ያሰጣችኋል። በቀጣይ ቪዲዮ ደግሞ ቀሪዎቹን ጥያቄዎች ይዤላችሁ እመጣለሁኝ። ምንም አይነት ጥያቄዎች ካሏችሁ ከታች comment ላይ አሳውቁኝ። እነሱን address ለማድረግ እሞክራለሁ ሁልጊዜም። ነገር ግን consider ማድረግ ያለባችሁ ምንጊዜም motivation letter ኣችሁ ጋር የተያያዘ ነገር ማውራት ይኖርባችኋል ስትገቡ። ለምን? ከምታምጡት ውጤት በተጨማሪ ከፍተኛ point የሚያሰጣችሁ perform በምታደርጉት ይሆናል ማለት ነው። ስለዚህ በቀጣይ ቪዲዮ እስከምንገናኝ ድረስ subscribe በማድረግ አብራችሁን ቆዩ። I hope ይሄ ቪዲዮ እንደሚጠቅማችሁ ተስፋ አደርጋለሁ። በቀጣይ ክፍል ደግሞ ቀሪዎችን ጥያቄዎችን ደግሞ ጠቃሚ ምክሮችን አብሬ ይዤላችሁ እመጣለሁኝ። ለሁላችሁም መልካም እድል እመኝላችኋለሁ።